ሰላም ለእናንተ ይሁን ውድና የተከበራችሁ የሩታ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እኔ ጋር ያለ ሰላም እናንተ ጋርም ይብዛላችሁ። አዲስ ጀማሪ ነኝ። አዲስ ጀማሪ እንደመሆን እንግዲህ የእናንተን ድጋፍ እሻለሁኝ። እግዚአብሔር ይመስገን አሁን በጥሩ እየሄደ ነው። ስለዚህ አሁንም አበረታቱኝ እላለሁኝ። ለዛሬ ደግሞ ይዤላችሁ የመጣሁት በአዲስ ቪዲዮ ተመልሻለሁ። ይህ እጀ ስራ ነው። ይህን እጀ ስራ እንደምትወዱት አምናለሁኝ። በጣም ደስ የሚል እጀ ስራ ነው። ሲሰሩትም ቀላል ነው፣ ሲያዩት ደግሞ በጣም የሚያምር እጀ ስራ ነው እና ሁላችንም የምንችለው እናካፍል አንዳችን ለአንዳችን ማለት ነው። ለዛሬ ይዤላችሁ የመጣሁት ይሄንኛው እጀ ስራ ነው። ለሚቀጥለው ደግሞ በተለያዩ ቪዲዮዎች በተለያዩ ዲዛይኖች ይመጣሉኝ። ከእናንተ የሚጠበቀው ግን ማበረታታት፣ like እና share፣ comment፣ subscribe ማድረጋችሁን እንዳትረሱ። ለዛሬ በቡኒና በቢጫ ክር ማሳያችሁ፣ አብራችሁን ቆዩ። ቢጫ፣ ጎመኔና ቡኒ ነውና አሁን ይሄኛው እንደምታዩት ዲዛይን በቀይ ቡኒና በቢጫ የተሰራ በጣም የሚያምረው፣ በተለይ ደግሞ በቢጫና በዛም ሲሰራ ድምቀት የሚኖረውን ወይም ተሰርቶበት ያየሁትን ልንገራችሁ ከሚለው አንፃር ነው። በቢጫና የቢጫ ቋሚ ሆኖ በዚህ ቦታ ላይ ሆኖ በሰማያዊ በጣም ነው የሚያምረው። ላልጋ ጓደኞች ሰርቶት አይቻልም፣ በጣም ያምራል። በዚህም ጠቁም ላድርጋችሁ በዛ እንድትሰሩት ከማለት አንፃር ነው። እኔ ለእናንተ አሁን አሰራሩን የማሳያችሁ በቢጫና በጎመኔ ክር ነው። እዚህ ጋር record እያደረገ መስሎኝ ስሰራ ለካ record አላደረገም፣ ልንገራችሁ ማለት ነው። በክብ ውስጥ ክብ እንሰራና በእጃችን ላይ ከዛም 20 ቋሚ እንሰራለን። 20 አንዳንድዮሽ ከሰራን በኋላ በ20 አንዳንድዮሽ ላይ ምንድነው ሰንሰለት ነው የምንሰራው። በእያንዳንዷ ላይ ሰንሰለት እንሰራለን ማለት ነው። ያ ማለት 20 ሰንሰለት ማለት ነው። አሁን አንድ፣ ሁለት፣ ሶስት ሰርቻለሁኝ። ቀጣይ ደግሞ አብረን እንይ። እዚህ ጋር ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10፣ 11፣ 12፣ 13፣ 14፣ 15፣ 16፣ 17፣ 18፣ 19፣ 20። እዚህ ከቀጣዩ ያለው ላይ የምንሰራበት ማለት ነው። ይኸው የምንሰራው እንትን ነው፣ ግማሽ ኪሮሼ ወይም ደግሞ ጥልፍ ነው የሚባለው። ጥልፍ ማለት በትንሽ የምናያይዝበት ማለት ነው። ድጋሚ 20 ሰንሰለት እንሰራለን። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10፣ 11፣ 12፣ 13፣ 14፣ 15፣ 16፣ 17፣ 18፣ 19፣ ይቅርታ፣ 19፣ 20። አሁን ከጎን ያለችው አለ እዛ ቦታ ከጎን ያለው ቦታ ላይ የምንሰራ፣ ምክንያቱም ይሄ ጋር 20 ቋሚ እንሰራለን። በእያንዳንዱ ኪሮሼ ላይ ስንሰራበት ስንት ነው የሚሆነው? 20 ሰንሰለት ነው የሚሆነው ማለት ነው። ስለዚህ 20 ሰንሰለት ሰርተን ተመልሰን እንገናኛለን። ቪዲዮ እንዳይረዝም ከሚለው አንፃር ነው። እሺ ውድ ተመልካቾቼ፣ 20 ሰርቼ ተመልሼ መጥቻለሁ። እንደምታዩት እዚህ ጋር ሰንሰለቱ ቁልፍልፍ ብሏል፣ ግን ስንሰራበት ይኸው እንደዚህ ጋር እንደምታዩት ይስተካከላል ማለት ነው። አሁን እዚህ ጋር ይሄኛው ቢጫውን ክር ካሁን በኋላ ያስፈልገን ማለት ነው። ለቀጣይ ጅምር እንጂ የሚያስፈልገን ስለሚያስፈልገን በመቀስም በእጃችን መቁረጥ እንችላለን። መቀስ ስላላዘጋጀሁኝ በእጄ ቆርጬዋለሁኝ እኔ። ቀጣይ ምንድነው የሚሆነው ስራችን? ይሄ 20 ከሞላን በኋላ እዚህ ጋር ቅድም ስቀጥል ከኋላ ነበር የተውኩት፣ አልቆረጥኩትም ቡኒውን ክር ማለት ነው። እና የ20 ስለሆነ ልክ መካከል ላይ እዚህ ላይ ማለት ነው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10ኛው ዙር ላይ 10ኛው ሰንሰለት ላይ እኩል እንዲካፈልልን ማለት ነው። በቡኒ ክር፣ ይቅርታ፣ በጎመኔ እንሰራለን ማለት ነው። ምንድነው የምንሰራው? ክር እዚህ ጋር ኪሮሻ እንትናችን መጠምዘዝ የለበትም፣ መጠቅለል የለበትም። Check ማድረግ አለብን ማለት ነው። ሙረባ እንጀምራለን ወይም ማዕዘን የምንለው ማለት ነው። ይቅርታ ቆይ አንዴ። እሺ፣ ሶስት ሰንሰለት እንሰራለን። አንድ፣ ሁለት፣ ሶስት ሰንሰለት ከሰራን በኋላ በአንድ ቦታ ላይ ሁለት ሶስት ቋሚ እንሰራለን። ይሄ አንዱ ሰንሰለቱ እንደ ቋሚ ይቆጠራል። ያ ማለት ሁለት፣ ሶስት ማለት ነው። ሶስት ከሰራን በኋላ ምንድነው ሶስት ሰንሰለት እንሰራለን። አንድ፣ ሁለት፣ ሶስት። እዛው ቦታ ላይ ደግሞ አሁንም ሶስት ቋሚ እንሰራለን። ያ ለምንድነው? ማዕዘን እንዲሆንልን ማለት ነው። ሶስት። ቀጣይ ምንድነው የምናደርገው? ሰባት ሰንሰለት እንሰራለን። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት።
ቀጣይ ይሄ የሰራነው ቢጫችንን እኩል እየከፈልን፣ አንደኛ እኩል መከፈል አለበት የምንሰራው ስራ። ሲቀጥል ደግሞ ምንድነው ይሄ ጥምዝዝ ስለሚል straight ማድረግ አለበት። Straight ካደረግን በኋላ ልክ እኩለኛው እንትን ላይ እንትን እንሰራለን፣ ጥልፍ እንሰራለን ወይም በትንሿ ማለት ነው ግማሽ ኪሮሼ እንሰራለን። አንድ ይኸው እንደዚህ እንደምታዩት አሁን ምንድነው የምናደርገው? ሰባት ሰንሰለት አሁን የምንሰራው 1 2 3 4 5 6 7 ከሰራን በኋላ ቀጣዩ ላይ እንሰራለን ማለት ነው። አሁንም ቀጣዩ እዚህ ጋር አሁንም ደግሜ የምናገረው ክሩ እንትን ኪሮሹ ሰንሰለቱ መጠምዘዝ የለበትም እና straight ማድረጋችንን እንዳንረሳ። አሁንም 1 2 3 4 5 6 7 እኩል ቤቱ ላይ ማለት ነው። 1 2 3 4 5 6 7። እዚህ ጋር ግልጽ ለማድረግ ይሄ የሰራነው 20 ነው፣ 20 ነው። ስለዚህ 20ውን ደግሞ ለስንት ነው የምናካፍለው? ለአራት ነው የምናካፍለው። ያ ማለት ለምንድነው? አራት ማዕዘን ነው የሚያስፈልገን። ይሄ ለምንድነው? ለጠረጴዛም፣ ለሶፋም፣ ለተለያዩ ነገሮች ስንሰፋ የምንገጣጥምበት ነውና፣ ይቅርታ፣ የምንገጣጥምበት ነውና አራት ማዕዘን ነው የሚያስፈልገን። ያ ማለት ምንድነው? እዚህ ጋር አሁን መጀመሪያ ሰራን ማዕዘን፣ በሚቀጥለው ግማሽ ኪሮሼ፣ በሚቀጥለው ግማሽ ኪሮሼ፣ በመካከል አራት ግማሽ ኪሮሼ ከሰራን በኋላ አምስተኛው ላይ ማዕዘን እንሰራለን። ለምን በመካከል አራት ይኖራል፣ ከዛ ማዕዘን አራት፣ ከዛ ማዕዘን የምናደርገው አጠቃላይ አራት ማዕዘን ይኖራል ማለት ነው። ያው እንደምታዩት 1 2 3 4 ነው የሚያስፈልገን ማለት ነው። እና እሺ አብረን እንስራ እንዲገባን በደንብ። ያልገባችሁ ነገር ካለ comment መስጫ ላይ comment አድርጉልን፣ ፈጣን ምላሽ እንሰጣለን። ከዛ ባለፈ ደግሞ የምትፈልጉት ለሶፋ፣ ለአልጋ፣ ለምግብ ጠረጴዛ የሚሆን ዲዛይኖች አሉ የሰራኋቸው፣ እነኛን ፎቶ አስገባላችሁና የምትፈልጉት ካለ ልሰራላችሁ ፈቃደኛ ነኝ። ከእናንተ የሚጠበቀው like፣ share፣ comment፣ subscribe ማድረጋችሁ እንዳትረሱ። እያደረጋችሁ አበረታቱን። መልካም መሆን ለራስ ነውና ማለት ነው። እሺ ውድ ተመልካቾች ተመልሼ መጥቻለሁ። ይሄ አሁን ለምሳሌ እዚህ ጋር እንዲታያችሁ ላድርገው ይመስለኛል። ካልታያችሁ አስተያየት ስጡኝ። እዚህ ጋር መጀመሪያ ላይ አራት ማዕዘን ሰርተን ድጋሚ ላይ ግማሽ ኪሮሼ፣ በሚቀጥለው ግማሽ ኪሮሼ፣ አጠቃላይ 1 2 3 4 ግማሽ ኪሮሼ ሰርተን አምስተኛው ላይ ምንድነው የምናደርገው? ልክ እንደ መጀመሪያችን ማዕዘን ነው የምንሰራው። ያ ማለት ምንድነው? ሶስት ቋሚ ሶስት ሰንሰለት፣ ሶስት ቋሚ ሶስት ሰንሰለት እንሰራለን። 1 2 3 4። Okay፣ እዚህ ጋር ግማሽ ኪሮሼ ሳይሆን ማዕዘን ነው መስራት ያለብኝ ማለት ነው። ተሳስቼ ነው። ሰባት ሰንሰለት ከሰራን በኋላ ያው እንደ ሁል ጊዜውም እዚህ ጋር እንትናችን አስተካክለን ነው ልክ በትክክለኛ በ10ኛው ዙር ላይ ነው የምንሰራው። 1 2 3፣ 1 2 3 ሰንሰለት ማለት ነው። አሁን እዛ ቦታ ላይ ሶስት ቋሚ እንሰራለን ማለት ነው። ማዕዘን እንዲሆንልን ማለት ነው። ወይም ደግሞ ለመስንሰፋው እንዲመቸን ዲዛይን ይኖራል፣ የበለጠ ውበት ይኖራል የማዕዘኑ ራሱ ማለት ነው። የሶስት ሰራዊ ማለት ነው። ከዛ ስድስት ሰባት ሰንሰለት 1 2 3 4 5 6 7 ሰንሰለት። ቀጣዩ ስንትናችን እናስተካክልና ሰንሰለታችንን እንሰራለን ማለት ነው። ወይም ደግሞ መቁጠርም ይቻላል። ቆጥራችሁ ከአንድ 10ኛው ዙር ላይ ነው፣ 20 ስለሆነ አጠቃላይ 10ኛው ዙር ላይ መስራት እንችላለን። አሁን እዚህ ጋር የምናደርገው ግማሽ ኪሮሼ ነው። ከዛም ሰባት ሰንሰለት 1 2 3 4 5 6 7። ቪዲዮ እንዳይረዝም ይሄን ጨርሼ ልምጣ። በዚህ ዲዛይን በዚህ አይነት ጨርሼ ልምጣ። እስከዛ ድረስ መልካም ቆይታ፣ አብራችሁ ስሩኝ። እሺ ውድ ተመልካቾቼ ተመልሼ መጥቻለሁ። ያው እንደምታዩት ከቅድሙ የተወሰነ እየተስተካከለልን ያለው፣ ዙሪያውን ደግሞ ስንሰራበት እየደጋገም ስንሰራበት ይስተካከላል የሰንሰለቱ ማለት ነው፣ ይዘረጋል ማለት ነው። ያው እንደምታዩት እዚህ ጋር ሰባት ሰንሰለት ሰርቻለሁ። እዚህ ጋር እንዴት ነው የምናያይዘው? ስንጀምር እዚህ ጋር ማዕዘን ስንሰራ ሶስት ሰንሰለት፣ ሶስት ቋሚ ሰንሰለት ሰርተን ነበርና ልክ እዛ መጀመሪያው ዙር ላይ ሶስተኛው ላይ እናስይዘዋለን ማለት ነው። እንግዲህ በጥልፍ እናያይዘዋለን። ከዛም በጥልፍ አስይዘን እስከ መካከል ድረስ ጥልፍ ነው የምንጠልፈው። እዚህ ጋር ቀጣዩ ላይ ጥልፍ እንጠልፋለን፣ አንድ ጥልፍ። አሁንም ደግሞ አንድ ጥልፍ እንጠልፋለን። ይኸው ልክ ሰንሰለት ስንደርስ ሶስት ቋሚ እንሰራለን። ሶስት ቋሚ ሰንሰለት 1 2 3። አሁን በዛ ቦታ ላይ ስንት ነው የምንሰራው? ስድስት ቋሚ ከሶስት ሰንሰለት ጋር እንሰራለን ማለት ነው። 2 ሶስት፣ ሶስት ሰንሰለት፣ አንድ ሁለት ሶስት፣ እዛው ቦታ ላይ ሶስት ሰንሰለት እንሰራለን። ይሄ ማዕዘን ማለት ነው፣ ወይም ደግሞ መረባ ወይ ማዕዘን። ሁለት ሶስት። እሺ አሁን ቀጣይ ስራችን ምንድነው? እዚህ ጋር የተውን እንትን አለ አይደለ? ሰባት ሰባት ሰንሰለት ነው የሰራነው መጀመሪያ ላይ እና ሁለተኛ ዙራችን ምንድነው? የሁለተኛ ዙር የጎመኔ ማለት ነው። ሰባት ሰንሰለት አሁን ድጋሚ እንሰራለን። አንድ ሁለት ሶስት አራት አምስት ስድስት ሰባት። ከዛም እዚህ ጋር እንቆጥርና አራተኛው ዙር ላይ እንሰራለን። አራተኛው አንድ አንድ ሁለት ሶስት አራተኛው ሰንሰለት ላይ ማለት ሰባት አልነበር የሰራነው ቅድም። አሁን ግን አራተኛው ሰንሰለት ላይ፣ ይቅርታ፣ የመጀመሪያ ዙር ሲሆን ያስቸግራል። ይኸው ሰባተኛው ከሰባቱ ልክ አራተኛው ላይ ቆጥረን ጥልፍ እናያይዛለን ማለት ነው። አሁን ድጋሚ ሰባት ሰንሰለት፣ አንድ ሁለት ሶስት አራት አምስት ስድስት ሰባት። ቀጣዩ ደግሞ ከዚህ ከሰንሰለቱ ከዚህ ወዲህ ያለው ነው የምንቆጥረው። ይሄን እስከዚህ ያለው ሶስቱን ሰንሰለት ዘለን ከዛኛው ላይ ከመጀመሪያው ከሰንሰለቱ ቀጥለን ጀምረን ነው የምንቆጥረውና አንድ አንድ ሁለት ሶስት አራት። ካልታያችሁ እዚህ ጋር እኔ ቁጥር ካልታያችሁ ልክ እናንተ አራተኛው ሰንሰለት ላይ ነው ጥልፍ የምንሰራው ማለት ነው። ጥልፍ ደግሞ ስንሰራ እዚህ ጋር ሰንሰለቱ አንዷን ብቻ ሳይሆን ሁለቱን በጎን እንያዘ፣ ለምን እንዳይመዘዝብን እንደዚህ በሁለቱ ሲሆን አሪፍ ነው። ጥልፍ አያችሁ። አሁን ሰባት ሰንሰለት፣ አንድ ሁለት ሶስት አራት አምስት ስድስት ሰባት፣ ሰባት። አሁን ደግሞ ስንት ነው የምንቆጥረው? አራት ነው። አንድ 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 ሁለት ሶስት አራት፣ አንድ ሁለት ሶስት አራት አምስት ስድስት ሰባት። ይህ ሰንሰለት ቋሚ ነው። በቃ ልክ ሰባት ሰንሰለት ከዛ ከታችኛው አራት አራት እየቆጠርን እንሄዳለን። አንድ ሁለት ሶስት አራት። አንድ ሁለት ሶስት አራት አምስት ስድስት ሰባት። አንድ ሁለት ሶስት አራት። አንድ ሁለት ሶስት፣ ይቅርታ፣ ሁለት ሶስት አራት አምስት ስድስት ሰባት። እዚህ ጋር ስንሰራ ቅድም በግማሽ ኪሮሽ ወይም ደግሞ በጥልፍ የሲያዝኑ ለምንድነው መጀመሪያችን ስለሆነ ነው። እዚህ ጋር ግን ቀጥታ ዝም ብለን ምንድን ሰባት ሰንሰለት ሰርተን መካከል ላይ ሰንሰለቱ አለ አይደለ? ሶስት ሰንሰለት የተሆነው እዛ ላይ የሙረባ ወይም ማዕዘን እንሰራለን ማለት ነው። አንድ ሁለት ሶስት፣ ከዛ ሶስት ሰንሰለት እንሰራለን። አንድ ሁለት ሶስት፣ እዛ ቦታ ላይ ሶስት ቋሚ እንሰራለን ማለት ነው። አሁንም ሰባት ሰንሰለት በቃ እንደ መጀመሪያው እዚህ ጋር እንዳደረግነው ማለት ነው። ሰባት ሰንሰለት አራት ቆጥረን እንሰራ፣ ሰባት ሰንሰለት አራተኛው ላይ ማያያዝ ነበር የምናያይዘው፣ በቋሚ ሳይሆን በጥልፍ ነው ወይም በትንሽዬ ነው የምናያይዘው። ካሜራው ግን ጥራት ያለው አይመስለኝም፣ ለዛ ይቅርታ። ይኸው እዚህ ጋር እሺ ይታያል ብዬ አስባለሁ። እዚህ ጋር ምንድነው ልክ በግማሽ ኪሮሽ በጥልፍ ነው የምናያይዘው ማለት ነው እዚህ ጋር። ከዛም ይኸው እዚህ ጋር ልክ በጥልፍ እዚህ ጋር አራት፣ ይሄ በመካከል የቀረው አራት መስመር አራት ሰንሰለት ነው። ከዛም በጥልፍ እናያይዛለን። ድጋሚ ሰባት ሰንሰለት እንሰራና በጥልፍ እዚህ ጋር ማዕዘን ገብተን ከዛም ቀጣዩ ምንድነው የምንለው? እዚህ ጋር ሰባት ሰንሰለት እንሰራና ከዛም ከታች አራት ቆጥረን በጥልፍ እናያይዛለን። እንደዛ እያደረግን ዙሩን ገጥመን እንመለስ።
ሰላም ለእናንተ ይሁን ውድና የተከበራችሁ የሩታ ቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እኔ ጋር ያለ ሰላም እናንተ ጋርም ይብዛላችሁ። አዲስ ጀማሪ ነኝ። አዲስ ጀማሪ እንደመሆን እንግዲህ የእናንተን ድጋፍ እሻለሁኝ። እግዚአብሔር ይመስገን አሁን በጥሩ እየሄደ ነው። ስለዚህ አሁንም አበረታቱኝ እላለሁኝ። ለዛሬ ደግሞ ይዤላችሁ የመጣሁት በአዲስ ቪዲዮ ተመልሻለሁ። ይህ እጀ ስራ ነው። ይህን እጀ ስራ እንደምትወዱት አምናለሁኝ። በጣም ደስ የሚል እጀ ስራ ነው። ሲሰሩትም ቀላል ነው፣ ሲያዩት ደግሞ በጣም የሚያምር እጀ ስራ ነው እና ሁላችንም በምንችለው የምንችለውን እናካፍል አንዳችን ለአንዳችን ማለት ነው። ለዛሬ ይዤላችሁ የመጣሁት ይሄንኛው እጅ ስራ ነው። ለሚቀጥለው ደግሞ በተለያዩ ቪዲዮዎች በተለያዩ ዲዛይኖች ይመጣሉኝ። ከእናንተ የሚጠበቀው ግን ማበረታታት፣ like እና share፣ comment፣ subscribe ማድረጋችሁን እንዳትረሱ። ለዛሬ በቡኒና በቢጫ ክር ማሳያችሁ፣ አብራችሁን ቆዩ።